ሰላም ተማሪዎች፣ እንዴት ናችሁ? በዛሬው ዘጠነኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን exercise 3.3ን እንሰራለን። Exercise 3.3 fundamental laws of chemical reactions የተመለከቱ ጥያቄዎችን የያዘ ነው። ስለዚህ fundamental laws of chemical reaction ን ለመከለስ የሚረዳን ነው ማለት ነው። እንግዲህ ከእናንተ ጋር የምቆየው መምህር ቴዎድሮስ ነኝ ከሳቋማ። እንደተለመደው የ YouTube ቻናላችንን subscribe፣ like፣ share እንዲሁም ደግሞ የቴሌግራምና የ website አድራሻዎቻችን መጎብኘት እንዳትረሱ። አሁን ቀጥታ exercise 3.3፣ give the correct answer for the following questions፣ ቀጥሎ ላሉት ጥያቄዎች ትክክለኛ መልስ ስጡ ነው የሚላችሁ። እንግዲህ እንደተለመደው በሰከነ መንፈስ ጥያቄዎቹን አንብባችሁ ለመረዳትና መልስ ለመስጠት ሞክሩ። Question number 1, define the term law። የመጀመሪያው ጥያቄ የሚለን law ምን ማለት ነው? Define አርጉት ነው የሚለን። በአማርኛ ቀጥተኛ ትርጉሙ ምንድን ነው? ህግ ምን ማለት ነው ወይም ምንድን ነው ነው የሚለን። ስለዚህ እናንተ ከተለያየ angle ህግ ምን እንደሆነ አስባችሁ ለመመለስ የተማርነውንም ለማስታወስ ሞክሩ። በጣም ጥሩ። Laws are generalized observations about a relationship between two or more things in the natural world። እንግዲህ ከዚህ በፊት በነበረው ቪዲዮአችን ላይ fundamental laws of chemical reaction ላይ በደንብ ተመልክተነዋል። ያንን definition ነው ያመጣነው ማለት ነው። Law ስንል እንግዲህ ህግ፣ ይሄ ሰው ሰራሹ ህግ አለ፣ የዓለም ህግ ማለት ነው። ሰዎች በሰላም ወጥተው በሰላም እንዲገቡ ወይም ደግሞ ሁሉ ነገራችን፣ አካሄዳችን፣ ሁሉ ነገራችን ጤናማ እንዲሆን ህግ ያስፈልጋልና ህግ አለ ማለት ነው። እኛ ግን more of ወደ ተፈጥሯዊው ህግ ነው የምናደላው ማለት ነው። ስለዚህ በአጠቃላይ ህግ ስንል እንግዲህ በሁለትና ከዛ በላይ ባሉ ነገሮች መካከል ያለውን ዝምድና የምናሳይበት ወይም ደግሞ ያንን ያለውን relationship የምናስቀምጥበት፣ generalized አድርገን የምናስቀምጥበት ነገር ነው ማለት ነው። ጥሩ ምሳሌ ለዚህ ሊሆነን የሚችለው እንግዲህ the law of gravity ነው ወይም ደግሞ የስበት ህግ ነው። ወደ ላይ ስትወጡ ሁልጊዜ ወደ ታች ትሳባላችሁ ወይም ደግሞ ተንሳፋችሁ እንዳትቀሩ፣ በራችሁ እንዳትጠፉ ይረዳናል ማለት ነው። So the law of gravity የምንለው የመሬት የስበት ኃይልን የያዘ ህግ ነው ማለት ነው። ስለዚህ ሁልጊዜ አንድ ነገር ወደ ላይ ስንወረውር ወደ ታች ይወድቃል። ይህ አንደኛው ተፈጥሯዊ law ነው። Question number 2, what is a scientific law? ቅድም law ምን እንደሆነ generally ለመመልከት ሞክረናል። አሁን ደግሞ what is scientific law? ወደ ሳይንስ ነው የምንመጣው። ምክንያቱም ስለ ኬሚስትሪ ነው የምናወራው። ኬሚስትሪ ደግሞ ሳይንስ ነው። ኬሚስትሪ ውስጥ ስላሉ law ዎች ነው የምናወራው። ስለዚህ what is a scientific law? ሳይንሳዊ ህግ ምንድን ነው ነው የሚለን። ጥሩ ተማሪዎች፣ እንግዲህ ከዚህ በፊት ስለተማርነው ሞክራችሁታል ብዬ አስባለሁ። እስቲ አብረን ደግሞ እንመለከተው። Scientific laws or laws of science are statements based on repeated experiments or observations that describe or predict a range of natural phenomena። እንግዲህ scientific law ስንል እዚህ ጋር የተለያዩ core core point ኦች አሉ። አንድ፣ በተደጋጋሚ ሙከራና ምልከታ የተረጋገጠ መሆኑን ያሰምርልናል እነዚህ point ኦች ማለት ነው። ሆኖ ተፈጥሯዊ የሆኑ ክስተቶችን የሚያስረዳ ነገር ነው እንግዲህ scientific law or laws of science የምንለው ማለት ነው። እዚህ ጋር የተለያዩ ህጎች አሉ። ለምሳሌ Newton's law አንዱ scientific law ነው። በ force ና በ mass እንዲሁም acceleration መካከል ያለውም ዝምድና የሚያሳየን ህግ ነው። የ Newton's second law፣ በተለይ ኒውተን ሶስት ህጎች አሉት። Newton second law force is equal to mass times acceleration፣ ይሄ አንደኛው scientific law ነው። ከዛ ውጭ ደግሞ ሌሎችም አሉ። ለምሳሌ እነ Boyle's law በጋዞች መካከል ያለውን፣ በጋዞች pressure ና volume መካከል ያለውን ዝምድና የሚያትት ህግ ነው ማለት ነው። So እነዚህ እንግዲህ scientific law ዎች ናቸው። በ experiment፣ በሙከራ፣ በምልከታ የተረጋገጡ፣ በሁለትና ከዛ በላይ ባሉት ነገሮች መካከል ወይም ተፈጥሯዊ ክስተቶች መካከል ያለውን ተዛምዶ ወይም ዝምድና የሚያስረዱ ህጎች ናቸው ማለት ነው። Number 3, question number 3, what is the difference between a scientific law and a scientific theory? እንግዲህ scientific law እና scientific theory መካከል ያለው ልዩነት ምንድን ነው ነው የሚለን። በጣም ጥሩ ተማሪዎች፣ እንግዲህ the difference between a scientific law and a scientific theory is a scientific law doesn't explain why the phenomena exists or what causes። አንድን ክስተት ምን cause ምን happen እንዲያደርግ እንዳረገውና ወይም ደግሞ እንዴት exist እንዳረገ አያስረዳንም scientific law። ነገር ግን ያንን የሚያስረዳን the explanation of a phenomena is called a scientific theory። ስለዚህ በአጭሩ እዚህ ጋር ስናስቀምጠው እቺ diagram በደንብ አድርጋ ታሳያለች። ሁለቱም በ repeated experiment እና እንዲሁም ደግሞ observation የታገዙ ነው ህጎች ናቸው። So አንደኛው scientific law፣ ሌላኛው scientific theory ነው የምንለው። ስለዚህ scientific law describes what phenomena happen፣ እዚህ ምን አይነት ነገር happen እንዳደረገ የሚገልጽ ነው scientific law። Scientific theory ጋር ስንመጣ ደግሞ explain why phenomena occur፣ እንዴት ያ ክስተት ሊከሰት ቻለ፣ አንድ ነገር እንዴት happen ሊያደርግ ቻለ የሚለውን why እንዲሁም what causes that thing፣ ምንድን ነው ምክንያቱ የሚለውን የሚያስረዳ ነው ማለት ነው scientific theory። ነገር ግን ሳይንሳዊ law ወይም ደግሞ የሳይንስ ህግ ይህንን አያስረዳም። የሳይንስ ህግ በአጭሩ describe የሚያደርገው happen ያደረገውን ወይም በሙከራ በ experiment የተረጋገጠውን ያንን fact ነው የሚገልጽ ወይም ደግሞ የሚያስቀምጠው ማለት ነው። Question number 4, what is chemical law? አራተኛው ጥያቄ chemical law ምንድን ነው ነው የሚለን። የተለያዩ law ዎችን አይተናል። እንግዲህ scientific law ን አይተናል። እንዲሁም law ራሱ ምን እንደሆነ ተመልክተናል። አሁን ደግሞ chemical law ምንድን ነው ነው የሚለን ራሱ ቃሉ ይጠቁማችኋል። እስቲ ሞክሩና ተመለሱ። በጣም ጥሩ። ባጭሩ ስናስቀምጠው chemical laws are those laws of nature relevant to chemistry፣ የተለያዩ የተፈጥሯዊ ህጎች ሆነው ከኬሚስትሪ ጋር ተዛምዶ ያላቸው ወይም ደግሞ ለኬሚስትሪ ጠቃሚ የሆኑ ህጎችን ነው chemical laws የምንላቸው። ለምሳሌ እንደ law of conservation of mass፣ law of definite proportion፣ law of multiple proportion የመሳሰሉትን ህጎች chemical laws እንላቸዋለን። እነዚህ these laws are እንግዲህ relevant to chemistry፣ ለኬሚስትሪ በጣም ጠቃሚ ህጎች ናቸው። ኬሚስትሪ ውስጥ ያሉ የተለያዩ ነገሮችን የበለጠ እንድንረዳ የሚረዱን ህጎች ናቸው። ወይም ደግሞ የተለያዩ ከኬሚስትሪ ጋር የተያያዙ፣ ከ reaction ጋር የተያያዙ ነገሮችን ስንሰራ የሚያግዙን ወይም ደግሞ የሚመሩን ህጎች ናቸው ማለት ነው። Question number 5, who discovered the law of conservation of mass? The law of conservation of mass እንግዲህ አንዱ chemical law ነው። ይህንን the law of conservation of mass ን ማን ነው discover ያረገው ነው የሚለን። So ቀጥታ መልሱ እንግዲህ አንቶይን ላቮይሰር ነው። Antoine Lavoisier discovered the law of conservation of mass። Question number 6, state the law of conservation of mass። ስለዚህ ጥያቄ ቁጥር 6 እንደሚለን the law of conservation of mass ን state አርጉ፣ ምን እንደሚል አስቀምጡ ነው የሚለን። እንግዲህ the law of conservation of mass አንዱ የ chemical law ነው። አንቶይን ላቮይሰር develop እንዳደረገው ወይም discover እንዳደረገው ተመልክተናል ማለት ነው። ስለዚህ ይህ law ምንድን ነው የሚለው ነው እንግዲህ ጥያቄው የሚለን። So the law of conservation of mass state that mass is neither created nor destroyed in chemical reactions. In other words, the mass of any one element at the beginning of a reaction will equal the mass of that element at the end of the reaction. So ይህ ኬሚካል ህግ እንግዲህ በ reactant ና ወይም ደግሞ ሁልጊዜ reaction ን ስናስብ reactant ኦች አሉ። እነዛ reactant ኦች chemically combine ሲሆኑ product ይሰጡናል ወይም ውጤት ይሰጡናል። ስለዚህ በእነዚህ በሁለቱ መካከል ያለውን የ mass ዝምድና የሚያሳይ ነው። ስለዚህ በአጭሩ ምንድን ነው የሚለን? በ chemical reaction ጊዜ አዲስ mass ወይም አዲስ matter አይፈጠርም፣ ያለውም አይጠፋም። ስለዚህ total mass መካከል ላይ የሚሆን ወይም ደግሞ at end ወይም መጀመሪያ ላይ total mass of reaction constant ነው፣ conserved ነው ነው የሚለን the law of conservation of mass። ይህንን law state ያደረገው ማን ነው? አንቶይን ላቮይሰር ማለት ነው። ሰላም ሰላም ውድ የሳቋማ ቤተሰቦች እንዴት ናችሁ? በዛሬው ዘጠነኛ ክፍል ኬሚስትሪ ምዕራፍ 3 ትምህርታችን ላይ exercise 3.4ን እንሰራለን። Exercise 3.4 fundamental laws of chemical reaction ላይ ያተኮሩ ጥያቄዎችን የያዘ ነው። ስለዚህ መጀመሪያ በራሳችሁ ትሞክሩና ከዛ በኋላ እኔ ከምሰጣችሁ መልስ ጋር cross check ታደርጋላችሁ ማለት ነው። እንደተለመደው የሳቋማን አድራሻ subscribe በማድረግ እንዲሁም ደግሞ subscribe ያደረጋችሁ like፣ share በማድረግ የበለጠ እንድትጠቀሙና ሌሎችም እንድትጠቅሙ እንጋብዛችኋለን ማለት ነው። አሁን ቀጥታ ወደ exercise 3.4።
Give the correct answer for the following questions። እንግዲህ ቀጥሎ ላሉ ጥያቄዎች ትክክለኛ መልስ ስጡ ነው የሚላችሁ። ትክክለኛ መልስ ለመስጠት መጀመሪያ ጥያቄውን መረዳት ይኖርባችኋል። ከዛ ማሰብ ማሰላሰል ይፈልጋል ማለት ነው። ስለዚህ በዛ መልኩ ትክክለኛ መልስ በመስጠት የሚቀጥሉትን ጥያቄዎች ትሰራላችሁ ማለት ነው። ጥያቄ ቁጥር 1፣ define Proust's law or the law of definite proportions። Proust's law ወይም ደግሞ law of definite proportion ን define አርጉ ነው የሚለን። ጥያቄ ቁጥር 1። እንግዲህ ሶስት fundamental laws of chemistry ን ተምረናል። ከእነሱ መካከል በሁለተኛ ደረጃ ላይ የተመለከትነው Proust's law or law of definite proportion ን ነው። እሱን define አድርጉ ነው የሚለን። ደብተራችሁ ላይ ጽፋችሁ መልሱን ለማስቀመጥ ሞክሩ። ከዛ በኋላ cross check ታደርጋላችሁ ማለት ነው። በጣም ጥሩ። እንግዲህ ይህንን law of definite proportion ወይም ደግሞ አንዳንዴ የምንለዋለን law of constant composition ን ለመጀመሪያ ጊዜ state ያደረገው French chemist Joseph Proust ይባላል። ስለዚህ አንዳንዴ Proust's law የምንለዋለን ማለት ነው። So the law of definite proportions, also known as Proust's law or the law of constant composition, state that every chemical compound contains fixed and constant proportions by mass of its constituent elements። ይሄ ነው እንግዲህ statement ኡ ስናስቀምጠው ሙሉን statement። So በዚህ statement ውስጥ ሁለት ቁልፍ term ኦች አሉ፣ fixed እና constant። ስለዚህ law of definite proportion እንደሚለን አንድ chemical compound ን ብንወስድ ሁልጊዜ የያዛቸው substance ኦች ወይም ደግሞ element ኦች በ constant proportion by mass ነው የሚገኙት ነው የሚለን። ይህ ማለት ምን ማለት ነው? የበለጠ further explanation ካስፈለገ ከዚህ በፊት በተማርነው መሰረት ለምሳሌ ውሃ ውስጥ ብንወስድ ወይም ደግሞ አንድ ውሃ ሞለኪውልን ብንወስድ በዚህ ውሃ ውስጥ ወይም H2O compound ውስጥ ሁለት ሃይድሮጅን ከአንድ ኦክስጅን ጋር combine ሆኖ እናገኛለን። ወይም ደግሞ በ mass ስናስቀምጥ አንድ ሃይድሮጅን ክብደቱ 1 ግራም ነው ብለናል። ስለዚህ ሁለት ሲባዛ በአንድ ሁለት ratio አንድ ኦክስጅን ደግሞ 16። ሁልጊዜ በ simple term ስለምናስቀምጠው ለሁለት ሁለቱም እናካፍላለን። 1:8 አያችሁ። ስለዚህ hydrogen to oxygen ratio by mass in water is always 1:8። ስለዚህ ይህንን እንደ ምሳሌ ወስደን የበለጠ መረዳት እንችላለን ማለት ሁልጊዜም የትኛውም ውሃ ከየትኛውም ቦታ የተቀዳ ውሃ ይሁን በውሃ ውስጥ የ hydrogen to oxygen proportion by mass ስንት ነው ማለት ነው? 1:8 ነው። ይህ constant ነው፣ fixed ነው ነው የሚለን። ቀጣይ ጥያቄ question number 2፣ what is the ratio of hydrogen to oxygen by weight in 25 gram of water። ቅድም እንግዲህ በአንድ mole of ውሃ ውስጥ ያለውን ratio ተመልክተናል። ይሄኛው ደግሞ የሚለን hydrogen to oxygen by mass ወይም by weight ratio ምን ያህል ነው? በ25 gram of ውሃ ውስጥ ያለው hydrogen to oxygen ratio ምንድን ነው ነው የሚለን። So ሞክሩ በደንብ አድርጋችሁ ከዛ በኋላ አብረን እናየዋለን። ተማሪዎች እስቲ ይህንን በደንብ calculate አድርገን ለመስራት እንሞክር። ወደ solution ኑ ስንገባ እንግዲህ mass of hydrogen 1 ግራም ነው ተባብለናል። Mass of oxygen periodic table ላይ ታገኙታላችሁ 16 ግራም። የፈለግነው ምንድን ነው? Hydrogen to oxygen ratio in what? In 25 gram of water። በ25 ግራም ውሃ ውስጥ የ hydrogen to oxygen ratio ስንት ነው ነው የሚለን። ስለዚህ mass of hydrogen in 18 gram of water is equal to 2። ስንት ሃይድሮጅን አለን? ሁለት ሃይድሮጅን አለን። የአንድ ሃይድሮጅን ክብደት 1 ግራም ከሆነ የሁለት ሃይድሮጅኖቹ ደግሞ ስንት ይሆናል? 2 ግራም ይሆናል ማለት ነው። Mass of hydrogen in 25 gram of water ምን ያህል ይሆናል? አያችሁ፣ በአንድ ውሃ ሞለኪውል ውስጥ አንድ ውሃ ሞለኪውል ማለት ሁለት ሲባዛ በአንድ የሃይድሮጅን አንድ ስለሆነ ሁለት ሲደመር ኦክሲጅን 16፣ ሁለት ሲደመር 16 18 ግራም። ስለዚህ አንድ ውሃ ሞለኪውል 18 ግራም ነው። በዚህ 18 gram of ውሃ ሞለኪውል ስንት ግራም ሃይድሮጅን አለ? ሁለት። በ25 ግራም ውስጥ ደግሞ ምን ያህል ይሆናል? ይህን criss cross አድርገን ነው የምናገኘው ማለት ነው። ስለዚህ molecular mass of water ቅድም እንዳልኳችሁ ይሄውና እዚህ ጋር ያሳየኋችሁ ማለት ነው። ሁለት ሲባዛ በአንድ ሁለት ሃይድሮጅኖች ስላሉ ማለት ነው። የአንዱ 1 ግራም ስለሆነ ሁለት ሲደመር አንድ ኦክሲጅን ስላለ የአንድ ኦክሲጅን mass ደግሞ ወይም weight 16 ግራም ነው። አጠቃላይ 18 ግራም ይመጣል። ስለዚህ mass of hydrogen in 18 gram of water is equal to 2 gram። በአንድ mole ወይም በ18 gram of ውሃ ሞለኪሉ ስንት gram of hydrogen አለ? ሁለት። ስለዚህ ይህን ያህል ካለ በኦክሲጅንም ጋር ስንየው ኦክሲጅንም እንደዚሁ mass of oxygen in 18 gram በ18 gram of oxygen ወይስ በአንድ water molecule ውስጥ ስንት ኦክሲጅን አለ? አንድ ኦክሲጅን። አንድ ኦክሲጅን ማለት 16 ግራም። አሁን ወደ calculation ኣችን ስንመጣ mass of hydrogen in 25 gram of water is equal to 25 gram times 2 ሲካፈል ለ18። ምክንያቱም እዚህ ጋር ምን ብለናል? አዎ፣ mass of hydrogen 18 gram of ውሃ ውስጥ 2 ግራም ሃይድሮጅን ካለ 25 gram of ውሃ ውስጥ ስንት ሃይድሮጅን ይኖራል? Criss cross ነው ያደረግነው። ስለዚህ ስንት ይመጣል? 2.78 gram of hydrogen አለ ማለት ነው። በስንት ውስጥ? በ25 gram of ውሃ ውስጥ። ኦክሲጅን ጋር ደግሞ እንምጣ። ኦክሲጅን ጋር ቅድም እንዳልነው በአንድ mole of ውሃ ወይም በአንድ ውሃ ሞለኪውል ውስጥ ወይም በክብደት ስናስቀምጠው በ18 gram of ውሃ ውስጥ ስንት ኦክሲጅን አለ? 16 gram of oxygen አለ። ስለዚህ በ25 gram of ውሃ ውስጥ ስንት ኦክሲጅን ይኖራል ማለት ነው? እሱም ይሄዎችን የተወሰነ calculation ትፈልጋለች። ወይም ደግሞ already 2.78 ካልን ከ25 ላይ 2.78 ስንቀንስ የተቀረው ክብደት የኦክሲጅን ስለሆነ 22.2ን እናገኛለን። So mass ratio of hydrogen to oxygen ማለት ሃይድሮጅን ስንት ነው? 2.78። ይሄ 2.78 ሲጠጋጋ 9 ሲካፈል ወይም ratio የኦክሲጅኑ ደግሞ ስንት ነው? በ25 ግራም ውስጥ ያለው ኦክሲጅን 22.22 እዚህ ጋር እንደምታዩት አያችሁ። ከዛ simple ኡ ከሁለቱ ስንት ነው? Simple ቁጥሩ 2.79። ሁለቱንም ለ2.79 ለ2.79 ሳካፍል 2.79 ሲካፍል 2.79 1፣ 22.22 ሲካፍል 2.79 8። ስለዚህ መልሳችን ስንት ሆነ? 1:8። ስለዚህ ተማሪዎች ልብ በሉ፣ ቅድም ያልኳችሁን ነገር ለማስተዋል ሞክሩ። በውሃ ውስጥ ሁልጊዜም ከየትኛውም ውሃ ይቀዳ ወይም ደግሞ የትኛውንም ያህል mass ያለው ውሃ ይሁን በውሃ ውስጥ hydrogen to oxygen ratio by mass ስንት ነው ማለት ነው? 1:8 ነው ማለት ነው። ጥያቄ ቁጥር 3፣ what is the ratio of carbon to hydrogen to oxygen by weight in 25 gram ethanol C2H6O? ሶስተኛው ጥያቄ ደግሞ የሚለን carbon to hydrogen to oxygen ratio በ ethanol ውስጥ ስንት ነው? እንግዲህ ኤታኖል ስንል ካርበን የተባለው ንጥረ ነገር፣ ሃይድሮጅን የተባለው ንጥረ ነገር እንዲሁም ኦክሲጅንን የያዘ ነው። ይህ chemical formula ው ነው፣ condensed የሆነው chemical formula ው ነው። ስለዚህ ይህ በዚህ ኢታኖል ውስጥ በስንት በ25 gram of ethanol ውስጥ carbon to hydrogen to oxygen ratio ስንት ነው ነው የሚለን። So ቅድም በሰራነው መልክ በደንብ አድርጋችሁ ለመስራት ሞክሩ። ከዛ በኋላ አብረን እንሰራዋለን። በጣም ጥሩ ተማሪዎች፣ እንግዲህ ወደ solution ኑ ስንመጣ ቅድም የሰራነው መንገድ ጋር ተመሳሳይ መንገድ ነው የምንከተለው። ሶስት element ኦችን ይይዟል ethanol፣ carbon፣ hydrogen እና oxygen። So mass of carbon periodic table ላይ እናገኘዋለን 12 gram፣ mass of hydrogen 1 gram፣ mass of oxygen 16 ግራም። ስለዚህ የተጠየቅነው ምንድን ነው? Required ኣችን mass ratio of carbon to hydrogen to oxygen in 25 gram of ethanol ውስጥ፣ በ25 gram of ethanol ውስጥ ያለውን carbon to hydrogen to oxygen ratio ነው የተጠየቅነው ማለት ነው። ስለዚህ መጀመሪያ mass of ethanol፣ አንድ ethanol ን mass calculate እናደርጋለን ማለት ነው። አንድ ኤታኖል ውስጥ ስንት ካርበኖች አሉ? ሁለት ካርበኖች፣ ስድስት ሃይድሮጅኖች እንዲሁም ደግሞ አንድ ኦክሲጅን አለ። So mass of carbon two ሲደመር የሁለቱ ካርበኖች mass ሲደመር የስድስቱ ሃይድሮጅኖች mass ሲደመር የአንድ ኦክሲጅን mass አጠቃላይ የ ethanol ን mass ይነግረናል ማለት ነው። ስለዚህ 24 plus 6 plus 16, which is equal to 46 ግራም። ይህ 46 ግራም የአንድ ethanol molecule mass ወይም weight ነው ማለት ነው። ስለዚህ በአንድ ethanol molecule ውስጥ ወይም በ46 gram of ethanol ውስጥ የካርበኑ mass ስንት ነው? ሁለት ካርበኖች ስላሉ የአንድ carbon weight ስንት ነው ተባብለናል? እዚህ ጋር 12 ግራም ነው ተባብለናል። ስለዚህ በ46 gram of ethanol ውስጥ ስንት ካርበኖች አሉ? ሁለት ካርበኖች አሉ። የአንዱ 12 ከሆነ የሁለት ካርበኖች weight ስንት ይሆናል ማለት ነው? 24 ግራም ይሆናል ማለት ነው። So እዚህ ጋር እንደምታዩት በ total ኡ ወይም በ46 gram of ethanol ውስጥ 24 ግራም ምን አለን? ካርበን አለን። ስለዚህ የተጠየቅነው በ25 gram of ethanol ውስጥ ምን ያህል ካርበን አለን ወይም ደግሞ የ carbon weight ኡ ምን ያህል ነው ነው። ስለዚህ ይህን criss cross አድርገን እናገኛለን ማለት ነው። So 25 ሲባዛ በ24 ሲካፈል ለ46 criss cross እናደርግ እዚህ ጋር የዚህን value እናገኛለን ማለት ነው።
13.04 gram of carbon አለ ማለት ነው። በስንት? በ25 gram of ethanol። በተመሳሳይ መልኩ ሃይድሮጅን ጋር ስንመጣ ሃይድሮጅን 1 ግራም ነው። So በ ethanol ውስጥ ያለው ሃይድሮጅን ብዛት ስንት ነው? ስድስት ነው። ስለዚህ ስድስት ሲባዛ በአንድ 6 gram of hydrogen በአንድ ethanol molecule ውስጥ ይገኛል ማለት ነው። አንድ ethanol molecule ማለት ደግሞ በ46 gram of ethanol ውስጥ 6 gram of oxygen, I mean hydrogen አለ ማለት ነው። ስለዚህ በ25 gram of ethanol ውስጥ ምን ያህል ይሆናል? ይህም እንደ ቅድሙ criss cross አድርገን የምናገኘው ነው ማለት ነው። So 3.26 ግራም እናገኛለን። በተመሳሳይ መልኩ ኦክሲጅን ጋር ስንመጣ የአንድ ኦክሲጅን ክብደት 16 ግራም ነው። ስለዚህ በ46 gram of ethanol ውስጥ 16 ግራም አለን ማለት ነው። So በ25 ግራም ውስጥ ስንት ይሆናል ብለን ማግኘት እንችላለን። ወይም ደግሞ የሁለቱን የካርበንን አግኝተናል፣ የሃይድሮጅንን አይተናል አግኝተናል። ስለዚህ ሁለቱን እንደምርና ከ25 ግራም ላይ ስንቀንስ የኦክሲጅንን mass ይነግረናል ማለት ነው። ያም 8.7 ይመጣል። ስለዚህ ሶስቱ ቁጥሮች እንግዲህ carbon ratio hydrogen ratio oxygen by mass ነው የተጠየቅነው። So በ simplest form ነው ማስቀመጥ ያለብን። So ቁጥሮቹ መጀመሪያ በ ratio መልክ በዚህ እናስቀምጣቸዋለን። 13.04፣ 3.26 እንዲሁም ደግሞ 8.7። Finally ከሶስቱ ትንሹ ቁጥር እንመርጣለን። ትንሹ ቁጥር የቱ ነው? 3.26. So we'll divide each one of them by 3.26. ስናካፍላቸው ይህን ቁጥር እናገኛለን ማለት ነው። 4 ratio 1 ratio 2.7 ወይም ደግሞ ይህን 2.3 ወደ 3 ማጠጋጋት እንችላለን ማለት ነው። ስለዚህ mass ratio of carbon hydrogen to oxygen ይህ ነው ማለት ነው። መልሳችን ይህ ነው ማለት ነው። እንግዲህ ተማሪዎች፣ በዚህ አጭር exercise ላይ law of definite proportion ወይም ደግሞ law of constant composition ን በምሳሌ ለማየት ወይም ደግሞ prove ለማድረግ ችለናል ማለት ነው። እንደተለመደው ይህንን ቪዲዮ ወይም exercise ደግማችሁ ደጋግማችሁ በማየት ልትሰሩ ይገባል ማለት ነው። ሰላም ሰላም ተማሪዎች፣ እንዴት ናችሁ? በዛሬው ዘጠነኛ ክፍል ኬሚስትሪ ምዕራፍ 3 አጭር ቪዲዮአችን ላይ exercise 3.5ን እንሰራለን። Exercise 3.5 እንግዲህ አንደኛው fundamental law of chemistry ወይም ደግሞ chemical combination ላይ ያተኮረ ነው። Law of multiple proportion የተመለከቱ ጥያቄዎች ናቸው ማለት ነው። ስለዚህ law of multiple proportion ን የበለጠ እንድትረዱ የሚያግዙ exercise ኦች ናቸው። እንደ ሁልጊዜ ሁሉ መጀመሪያ በራሳችሁ በደንብ exercise ኦቹን ለመስራት ሞክሩ። ከዛ በኋላ እርማት ውሰዱ ማለት ነው። እንደተለመደው የሳቋማን YouTube channel subscribe ያላረጋችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ subscribe ያደረጋችሁ ለሌሎች ልጆች like እና share በማድረግ መረጃውን ወይም ቪዲዮውን አድርሷቸው ማለት ነው። አሁን ቀጥታ ወደ exercise 3.5 እንሄዳለን ማለት ነው። Calculate ነው የሚለን ባጭሩ። ስለዚህ calculation ነው የምንሰራው ማለት ነው። ሁልጊዜ calculate በምታደርጉበት ጊዜ መጀመሪያ ጥያቄውን ተረዱ፣ የተጠየቃችሁትን ለዩ። ከዛ በኋላ ደግሞ ሂደቱን ተከትላችሁ solution ኣችሁን አስቀምጡ። መደመር፣ መቀነስ፣ ማባዛት፣ ማካፈል ሊኖረው ይችላል። Calculation ስለሆነ የምንሰራው እንደተለመደው ጥንቃቄ አይለያችሁ ከቁጥር ጋር ስትሰሩ ማለት ነው። አሁን ቀጥታ ወደ exercise ኡ እንሄዳለን። Question number 1. The ratio of the elements in 1 mole of hydrogen peroxide or H2O2 and H2O. Your teacher will provide you with a scheme that will help you answer the question. So እንግዲህ የተጠየቅነው ምንድነው? The ratio of the elements በዚህ በ hydrogen peroxide እና በውሃ ውስጥ ያሉት element ኦች ማና ማን ናቸው? ሃይድሮጅን እና ኦክሲጅን። So የነዚህን ratio ኣቸውን አውጡ ነው የሚለን። በስንት? በአንድ mole of hydrogen peroxide ውስጥ እና በአንድ mole of water ውስጥ hydrogen to oxygen ratio ምን ይመስላል by mass ነው የሚለን ማለት ነው። እሱን እንመለከታለን። So ተማሪዎች፣ እንግዲህ እዚህ ጋር ሁለቱ element ኦች ማና ማን ናቸው? ሃይድሮጅን እና ኦክሲጅን ናቸው። የሃይድሮጅን weight ስንት ነው? 1 ግራም፣ እንዲሁም ደግሞ የኦክሲጅን 16 ግራም ነው። So እዚህ ጋር እንደምንመለከተው በ hydrogen peroxide ውስጥ ሁለት ሃይድሮጅን ከሁለት ኦክሲጅን ጋር combined ሆነው ነው የምናገኘው። ስለዚህ by number 2 2 ነው ratio ኣቸው ማለት ነው። ወደ mass ስናመጣው ደግሞ ሁለት ሃይድሮጅን mass ኣቸው 2 ግራም ነው። እንዲሁም ደግሞ አንድ ኦክሲጅን 16 ነው። ሁለት ኦክሲጅን 32 ግራም ነው ማለት ነው። ስለዚህ በ hydrogen peroxide ውስጥ hydrogen to oxygen ratio ኣቸው by mass ስንት ነው? 2 gram ratio 32 gram። That means በሁለት ሁለቱንም ስናካፍል ሁልጊዜ በ simplest form ነው የምታስቀምጡት። Ratio ስታስቀምጡ 1 ratio 16፣ ሲካፈል ለሁለት 1፣ 32 ሲካፈል ለሁለት 16። ስለዚህ በ hydrogen peroxide ውስጥ hydrogen to oxygen ratio by mass ስንት ነው ማለት ነው? 1 ratio 16 ነው። ወደዚህኛው ደግሞ ስንመጣ፣ ወደ ውሃ ጋር ስንመጣ already ከዚህ በፊት በነበረው ቪዲዮአችን ላይ ሰርተነዋል። Hydrogen to oxygen በአንድ ውሃ ሞለኪል ውስጥ ሁለት ሃይድሮጅኖች አሉ። ሁለት ሃይድሮጅኖች ማለት 2 ግራም ነው። እንዲሁም ደግሞ በአንድ ውሃ ሞለኪውል ውስጥ ወይም በአንድ ውሃ mole ውስጥ አንድ ኦክሲጅን አለ፣ 16 ግራም ማለት ነው። ስለዚህ ratio 2 ግራም ratio 16 ግራም ነው ማለት ነው። So ratio by mass ስናስቀምጥ 1 gram over 1 ratio 8 አያችሁ አይደለ? ይሄ ratio of mass of hydrogen to oxygen በ hydrogen peroxide ውስጥና በውሃ ውስጥ ነው ማለት ነው። ስለዚህ መጨረሻ ላይ ratio of mass of oxygen በሁለት ውስጥ ያለው እንመለከት። ስለዚህ ከዚህ አንጻር፣ ከ hydrogen peroxide አንጻር ስንመለከት ከ1 gram of hydrogen ጋር react ያደረገው የኦክሲጅን መጠን ስንት ነው? 16 ግራም። እንዲሁም በውሃ ውስጥ ከ1 gram of ውሃ ጋር፣ I mean ከ1 gram of hydrogen ጋር react ያደረገው የኦክሲጅን መጠን ስንት ነው? 8 ነው። ስለዚህ የኦክሲጅን ለብቻ ስናመጣቸው ከተመሳሳይ gram of hydrogen ጋር react ያደረጉት ኦክሲጅኖች 16 ratio 8። ይህን simplify ስናደርገው 2 ratio 1 ይመጣል። ስለዚህ according to multiple proportion አተሞች ወይም ደግሞ mass of አተሞች small whole number ratio ይመጣሉ ነው የሚለን አይደለ? ከተመሳሳይ mass of another element ጋር combined ያደረጉት የሌላኛው አተም mass ኦች በ simple whole number ratio ይመጣሉ። ስለዚህ ከ1 gram of hydrogen ጋር በሁለቱ ሞለኪውሎች ውስጥ ወይም compound ውስጥ react ያደረጉት ኦክሲጅኖች በ ratio ስናስቀምጣቸው 16 ratio 8፣ 2 ratio 1፣ ወይም ደግሞ እዚህ ጋር ይሄኛውን ኦክሲጅንን፣ I mean በውሃ ውስጥ ያለውን ኦክሲጅን ካስቀደምን 8 ratio 16፣ 1 ratio 2 ማለት ነው። Question number 2, the ratio of molar mass of NO። ጥያቄ ቁጥር 2 ደግሞ የሚለን nitrogen to oxygen ratio ን በተለያየ የናይትሮጅን compound ኦች ውስጥ፣ ናይትሮጅን እንግዲህ ከኦክሲጅን ጋር አምስት አይነት የተለያዩ compound ኦችን እዚህ ጋር በምትመለከቱት መልክ ወይም ፎርሙላ ይፈጥራል ማለት ነው። NO፣ N አንድ ናይትሮጅን እና ኦክሲጅን nitrogen monoxide፣ nitrogen dioxide ይባላል። ይሄ ደግሞ እዚህ ጋር እንደምትመለከቱት አንድ ናይትሮጅን ከሁለት ኦክሲጅን ጋር combined ሆኖ ነው የምናገኘው። እዚህ ጋርም ደግሞ ይሄ dinitrogen monoxide ይባላል። ሁለት ናይትሮጅን ከአንድ ኦክሲጅን ጋር። እዚህ ጋር እንደምትመለከቱት ደግሞ dinitrogen tetraoxygen ይባላል። ሁለት ናይትሮጅኖች ከአራት ኦክሲጅን ጋር። እዚህ ጋርም እንደምትመለከቱት dinitrogen pentoxide ይባላል። ይህን አይነት መልክ አለው ማለት ነው። ስለዚህ ratio of molar mass of nitrogen to oxygen ስንት ይመጣል? በእያንዳንዱ ውስጥ የናይትሮጅን 14 ነው እንዳትረሱ፣ ምኑ atomic weight ኡ፣ እንዲሁም ደግሞ ኦክሲጅን 16 ነው። ስለዚህ በ nitrogen monoxide ውስጥ አንድ ናይትሮጅን ከአንድ ኦክሲጅን ጋር combined ሆኖ ስለምናገኘው 14 ratio 16 ብለን ማስቀመጥ እንችላለን። ይህን further ደግሞ simplify ማድረግ እንችላለን ማለት ነው። በ nitrogen dioxide ውስጥ አንድ ናይትሮጅን ከሁለት ኦክሲጅኖች ጋር combined ሆኖ እናገኘዋለን። የአንድ ናይትሮጅን ክብደት 14 ግራም ሲሆን የሁለት ኦክሲጅኖች ክብደት ደግሞ 32 ግራም ነው። ስለዚህ 14 ratio 32 ማለት ነው። በ N2O ወይም በ dinitrogen monoxide ውስጥም እንደምንመለከተው ሁለት ናይትሮጅን ከአንድ ኦክሲጅን ጋር combined ሆኖ እናገኛለን። So የሁለት ናይትሮጅን weight 28 ነው። እንዲሁም ደግሞ የአንድ ኦክሲጅን weight 16 ግራም ነው። So ratio ኣችን እንደዚህ ይመጣል ማለት ነው። በተመሳሳይ መልኩ እንደዚሁ እንቀጥላለን ማለት ነው። ወይም በተመሳሳይ መልኩ ይቀጥላል ማለት ነው። So በ simplest form ስናስቀምጠው እንግዲህ እዚህ የመጀመሪያው ላይ NO ስር 14 ratio 16 ይልናል። ስለዚህ ሁለቱንም በሁለት ብናካፍል ስንት ይመጣል ማለት ነው? 7 ratio 8 ይመጣል ማለት ነው፣ ወይም 8 ይመጣል። እዚህ ጋር በተመሳሳይ መልኩ 14 እና 32 የጋራ አካፋያቸው ስንት ነው? ሁለት በሁለት ብንሄድ 7 ratio 16 ይመጣል ማለት ነው። እዚህ ጋም በ16 እና 28 በስንት በአራት ብንሄድ 7 ratio 4 ይመጣልናል። እዚህ ጋም ስንመጣ 28 እና 64 እንዲሁ በአራት ብንሄድ 7 ratio 16 ይመጣል ማለት ነው። እዚህ ጋም 28 እና 80 በአራት ብንሄድ 7 ratio 20 ይመጣል ማለት ነው። So ይህ እንግዲህ በ simple whole number ratio ስናስቀምጣቸው nitrogen to oxygen በእነዚህ የተለያዩ compound ኦች ውስጥ by mass እንደዚህ ይመጣል ማለት ነው። 7 ratio 8፣ 7 ratio 16፣ 7 ratio 4፣ 7 ratio 16፣ 7 ratio 20 ይመጣል ማለት ነው። ቀጣይ ጥያቄ፣ ጥያቄ ቁጥር 3፣ the mass of oxygen combining with 1 gram of nitrogen። እንግዲህ ቅድም ባየነው ውስጥ ከ1 gram of nitrogen ጋር combined የሆኑትን የ oxygen mass ለይታችሁ አውጡ ነው የሚለን። እስቲ አብረን እንስራው። መጀመሪያ እናንተ calculation ኑን በደንብ በቅድሙ table መልክ ለመስራት ሞክሩ። ጥሩ ተማሪዎች፣ እንግዲህ ሞክራችኋል ብዬ አስባለሁ። Nitrogen has five different oxides። እነዚህን አምስት ኦክሳይዶች እዚህ ጋር በምንመለከተው ፎርሙላ ይፈጥራል ማለት ነው። ናይትሮጅን ከኦክሲጅን ጋር ማለት ነው። So ratio of molar mass of nitrogen to oxygen ቅድም እዛ ጋር ተመልክተናል። አሁን ደግሞ የምንመለከተው mass of oxygen combining with 1 gram of nitrogen ነው። ከ1 ግራም እንግዲህ 14 gram of nitrogen ከ16 ግራም ጋር react ካረገ ከ1 gram of nitrogen ጋር ስንት ግራም oxygen react ያደርጋል ብለን ነው የምናገኘው ማለት ነው። ስለዚህ እስቲ አንዷን የበለጠ ግልጽ እንዲሆንላችሁ በምሳሌ እንስራው። So እንግዲህ እስቲ NO፣ nitrogen monoxide ን ስንወስድ በ nitrogen monoxide ውስጥ የአንድ nitrogen weight ስንት ነው? 16 ግራም ናይትሮጅን ከአንድ ኦክሲጅን ጋር፣ የአንድ ኦክሲጅን ደግሞ weight ስንት ነው? 16 ግራም weight አለው ማለት ነው፣ ጋር combined ይሆናል። ስለዚህ ከ1 gram of nitrogen ጋር ምን ያህል gram of oxygen combined ይሆናል ብለን ነው የምንጠይቀው ማለት ነው። ስለዚህ ይህን criss cross ስናደርገው 1 gram of nitrogen ሲባዛ በ16 gram of oxygen ሲካፈል 14 gram nitrogen። So እዚህ ጋር እንግዲህ ይሄ በዚህ ይጣፋል። Finally 16 ሲካፈል ለ14 1.14 እናገኛለን ማለት ነው። So በዚህ መልክ እንግዲህ ለሌሎቹም ትሰራላችሁ ወይም ደግሞ ሌሎቹም የሰራችሁ cross check ማድረግ ትችላላችሁ ማለት ነው። ስለዚህ mass of oxygen combining with 1 gram of nitrogen፣ ከ1 gram of nitrogen ጋር በእነዚህ አምስት compound ኦች ውስጥ react ያደረገው የኦክሲጅን መጠን ስንት ነው ማለት ነው? 1.14፣ 2.29፣ 0.571፣ 2.28 እንዲሁም ደግሞ 2.86 ግራም ነው ማለት ነው። So የመጨረሻው ጥያቄያችን ጥያቄ ቁጥር 4፣ the small whole number ratios of oxygen combining with 1 gram of nitrogen for NO፣ NO2፣ N2O፣ N2O4 and N2O5. Your teacher will provide you with a table that will help you answer questions 2 4 ነው የሚለን። እንግዲህ ቅድም ያቀረብኩላችሁን table ኦች አይታችሁ በደንብ መጠቀም መስራት ትችላላችሁ ማለት ነው። ስለዚህ በአጭሩ አራተኛው ጥያቄ የሚለን ምንድን ነው? The small whole number ratio of oxygen ን አግኙ። ከ1 gram of nitrogen ጋር react ያደረገውን የኦክሲጅን መጠን ከዚህ በፊት በነበረው ምስል ላይ ወይም table ላይ አስቀምጠናል ማለት ነው። ያንን divide በማድረግ ratio of oxygen ን አግኙ ነው የሚለን። ጥሩ ተማሪዎች፣ እንግዲህ እዚህ ጋር እንደምትመለከቱት እዚህ ድረስ እንዴት እንደመጣ ተመልክተናል ማለት ነው። በስተመጨረሻ ratio of small whole numbers of oxygen to nitrogen ስንት ይመጣል? ቅድም እንዳልነው የኦክሲጅን ከ1 gram of nitrogen ጋር በእያንዳንዱ compound ውስጥ react ያደረገው mass ወይም weight እዚህ ጋር እናገኘዋለን ማለት ነው። So ከዚህ በኋላ እንግዲህ step ኣችን ከነዚህ ትንሹ ቁጥር መምረጥ ነው። ከነዚህ ከአምስቱ የኦክሲጅን mass ኦች ወይም weight ኦች ትንሹ 0.571 ነው። ስለዚህ ሁሉንም ለ0.571 እናካፈላለን ማለት ነው። እዚህ ጋር እንደምትመለከቱት 24145 ይመጣል ማለት ነው። ስለዚህ በ ratio ስናስቀምጠው 2 ratio 4 ratio 1 ratio 4 ratio 5 መጣልን ማለት ነው። So እንግዲህ እነዚህ small whole number ratio ይሰጡናል ማለት ነው። Law of multiple proportion ም የሚለን ያንን አይደለ? ይሄው እዚህ ጋር prove አረግነው ማለት ነው።